የዛሬው የመንግስት የድሮን ድብደባ የህወሓትን መንደር አናውጦታል። ከፍተኛ አመራሮች ተገድለዋል። የተሰበሰበው ሰራዊት በያለበት እምሽክ ብሏል። ድምፅ ወያኔ ጣቢያ ሙሉ በሙሉ ወድሟል። ይህንንም ራሱ ህወሓት አምኗል። መቀሌ በጭንቅ ውስጥ ገብታለችም። ድርድር የተባለው ጉዞ በሌላ አቅጣጫ በወታደራዊ ግብግብ የሚጠናቀቅ ይመስላል። ህወሓትም ኃይሉን በወሎ በኩል እያስጠጋ ነው። ዓላማው ምን እንደሆነ አይታወቅም። የዛሬው ለየት ያለ ነው። ህወሓት ከሚደብቀውና ከሚሸሽገው በላይ ሆኖበታል። በምን ቀን ይህንን ጦርነት ጀመርኩት የሚያሰኝ ሆኗል። ደምሳሾቹ ድሮኖች ህወሓትን ሶስት ነገር በአንድ ጊዜ እያሳጡት ነው። ይኸውም አመራር፣ መካናይዝድንና ተራ ተዋጊን ታላሚ ያደረገ ፋታ የማይሰጥ ጥቃት ነው። የሚዲያ ግንኙነቱም የዛሬው የመቀሌው ድሮን ጥቃት ኢላማ ሆኗል። ድብደባ ተፈጽሞበት ከጥቅም ውጭ የሆነው ድምፅ ወያኔ በፌስቡክ ገጹ ላይ እንዲህ የሚል መልእክትን አስፍሯል። የፋሺስቱ አብይ አህመድ ቡድን በድሮን በትግራይ ህዝብ ላይ የጀመረው የጄኖሳይድ ተግባርን በማስቀጠል የትግራይ ህዝብና የሌሎች ጭቁን ህዝቦች ዓይንና ጆሮ እንዲሁም ልሳን በሆነው በድምፂ ወያኔ ቴሌቪዥን ጣቢያ ላይ ዛሬ መስከረም 3 ቀን 2015 ዓ.ም ጠዋት ላይ ከባድ የድሮን ድብደባ በመፈጸም በሰውና በንብረት ላይ ከፍተኛ ጉዳት አድርሰዋል። በድሮን ድብደባው የድምፂ ወያኔ ቴሌቪዥን ከፍተኛ ውድመት እየደረሰበት ሲሆን የትግራይ ህዝብ ልሳን እንዲዘጋ በማድረግ የትግራይ ህዝብን ከምድረ ገጽ ለማጥፋት ያለመ ፋሺስታዊ ተግባር መሆኑን ሁሉም ልብ ሊለው ይገባል። ህወሓት በራሱ በድምፂ ወያኔ የፌስቡክ ገጽ ላይ እንዲህ ሲል የደረሰውን ድብደባ ተናግሯል። የፋሺስቱ የአብይ አህመድ ቡድን የትግራይ ህዝብ ድምፁ እንዳይሰማ እየተፈጸመበት ያለው ጄኖሳይድ በዓለም እንዳይታይ ለማድረግ ከዚህ በፊት የትግራይ መገናኛ ብዙሃንን ለማጥፋት በርካታ ሙከራዎች ያደረገ ሲሆን በዛሬው ዕለትም የትግራይ ህዝብ የሚመካበትን የድምፅ ወያኔ ቴሌቪዥን ጣቢያ ከፍተኛ የድሮን ድብደባ በመፈጸም ጣቢያው እንዲወድምና ከአየር እንዲወርድ አድርጓል ብለዋል። የኢትዮጵያ መንግስት ህወሓት ሰላም ሲል ምን አስቦ እንደሆነ አስረግጦ ተረድቶታል። በመሆኑም የህወሓትን መግለጫና የምዕራባውያኑን ታረቁ ጫጫታ ከጀርባው ሌላ ብዙ የሴራ ፖለቲካ እንዳለው በሚገባ ታውቋል። ላይ ላዩን የሰላም ያለህ እያለ ትላንት ጀምሮ ከፍተኛ ቁጥር ያለውን ኃይሉን በቆቦ ዋጃ ሰቆጣ መስመር ወደ ምስራቃዊው የወሎ ክፍል እያስገባ መሆኑ ታውቋል። ህወሓት አቅም ሲያንሰውና ትንፋሽ ለመውሰድ ሲያስብ የመንግስትን የመደራደሪያ ነጥቦች አንድ በአንድ በካርቦን ኮፒነት ገልብጦ ነበር ልደራደር ብሎ በዕለተ መስከረም 1 ያስታወቀው። ነገር ግን በኢትዮጵያ መንግስት በኩል የድርድሩ ጉዳይ በውስጡ ብዙ የፖለቲካ ቀመሮችና ሴራዎች አሉበትና ጉዳዩን በደንብ የማጥራቱ ሂደት በቀጠለበት በአሁኑ ሰዓት የህወሓትን አከርካሪ መስበሩ ስራ ግን በሚገባ እየተሰራ ነው። የዛሬው ማለዳ የድሮን ዱላ ደግሞ ህወሓት በቀጣይ በማያንሰራራበት መልኩ አከርካሪው እንዲሰበር ያደረገ ሆኖ ነው የታየው። ህወሓት ብዙዎቹን ትንፋሽ የሚያሳጡ ጥቃቶች ደብቆ ይዟቸዋል። በዚህም በዛሬው ማለዳ የህወሓት ወሳኝ ወታደራዊ ኢላማዎች በድሮን ጥቃት በተከታይነት እየወደሙ መሆኑ ታውቋል። ህወሓት በርካታ ወታደራዊ ተቋማቱ በድሮን ጥቃት ሲደመሰሱ ከብዙዎቹ መካከል አንዷን ብቻ መዘዝ በማድረግ መንግስት በመቀሌ ዩኒቨርሲቲ በሲቪሊያን ላይ ጥቃት አደረሰ በማለት ዓለም አቀፉ ሚዲያ እንደተለመደው ሰፊ ሽፋን እንዲሰጥለት መረጃን የማስፈንጠር ስራን ሰርተዋል። በሌሎች ወታደራዊ ተቋማቱና ሰራዊቱ ላይ የደረሰውን ተከታታይነት ያለው ኢላማውን የጠበቀ የድሮን ጥቃት ግን መረጃ ከመስጠት ተቆጥበዋል። ከዚሁ ጋር በተያያዘ የወጡት መረጃዎች በዛሬው ዕለት የኢትዮጵያ አየር ኃይል በድሮን ጥቃቶቹ በበርካታ ቦታዎች የህወሓትን አከርካሪ የሰበረ መሆኑ ነው የታወቀው። በሰዓታት ልዩነት ወታደራዊ ኦፕሬሽኖች የኢትዮጵያ አየር ኃይል ዛሬ ስኬታማ የሆነ 7 ኢላማቸውን የጠበቁ የአየር ጥቃቶችን የፈጸመ መሆኑ ታውቋል። መረጃዎች እንዳመለከቱት ከሆነ በዛሬው ጥቃት በዋነኝነት በደደቢት፣ በመቀሌ፣ በተኩለሽ፣ በአፋር ግንባር እንደዚሁም በትላንትናው ዕለት በምስራቅ ወሎ አካባቢ ከትላንት ጀምሮ ባላማጣ ቆቦ አቅጣጫ ሲገባ ከነበረው አዲስ የህወሓት ኃይል መካከል በተለይ ደግሞ ወርቄ ገበያ ላይ የተሰባሰበ በርካታ ታጣቂ ከነአመራሩ ሙሉ በሙሉ ዶግ አመድ ሆኗል ተብሏል። በተመሳሳይ መልኩ በማለዳው የጦር አመራርን ሲቀበሉ በነበሩና ሜዳ ላይ ስብሰባቸውን በማካሄድ ላይ የነበሩ በርካታ የህወሓት ኃይሎች የዚሁ ድንገቴ የድሮን ጥቃት ሰለባ ሆነዋልም ተብሏል። ይህ የሆነው ተኩለሽ ሸወይ ማርያም ላይ መሆኑም ታውቋል። በደደቢት አካባቢ እየተዋደቀ ያለው የህወሓት ጦር በተመሳሳይ መልኩ ከዚሁ ከአዳኙ የድሮን ጥቃት ዛሬ አላመለጠም። ከነአመራሮቹ በዚህ ቦታ የነበረው የህወሓት ኃይል በንስሮቹ ድሮኖች ድባቅ ተመትቷል።
በአፋር ግንባር አባላ አመራር ያለበት የታጣቂ ስብስብ ላይ ይኸው ድንገተኛ የድሮን ጥቃት እየተፈጸመ መሆኑ ታውቋል። ትላንት በሁመራ በኩል በድንገት ጥቃት በመክፈት ነዋሪውን ሲያሸብር የነበረው የህወሓትና የቅማንት ኃይል ዛሬ የለም። ቀላል የማይባለው ኃይል ተመቶ ከባድ ድምሰሳ ደርሶበታል። የቀረው ነፍሴ አውጪኝ ብሎ ወደ ተነሳበት የሱዳን ግዛት ገብቷል። ኢትዮጵያ ከውጭ የሸመተቻቸው ወሳኝ ድሮኖች ታሪክ እየሰሩ ነው። ህወሓት ሰሜን ዕዝን ባጠቃበት ወቅት አከርካሪውን የሰበሩት የቻይናዎቹ ዊንግሎንግ ድሮኖች ነበሩ። የቻይናው ባለረጅሙ ክንፍ የውጊያ ድሮን ወይንም ዊንግሎንግ በመባል የሚታወቀው አንጀት አርስ መሆኑ ነው የሚነገረው። የዚህ ምርት ታጣቂዎች ከተባሉት ውስጥ ኢትዮጵያ የለችበትም። የኢትዮጵያ ስም በዝርዝር ውስጥ ያልተካተተው ምናልባት ኢትዮጵያ በቀጥታ ምርቱን ከቻይና ባለመሸመቷ ሊሆን ይችላል። ነገር ግን በሌላ ሶስተኛ ሀገር ኢትዮጵያ የዚህ ዘመናዊ መሳሪያ ባለቤት መሆኗን እየወጡ ያሉ ፍንጮች ያሳያሉ። ነገር ግን መረጃዎቹ በትክክል ያልተረጋገጠ መረጃ በማለት ነው የሚያስቀምጡትም። የቻይና ዊንግሎንግ ድሮን በሁለት የተለያዩ የቴክኖሎጂ ደረጃዎች የተሰራ ነው። የመጀመሪያው ዊንግሎንግ 1 የሚባል ሲሆን ሁለተኛው ደግሞ ከሆንግሎንግ 1 በብዙ ማሻሻያ በማድረግ የተሰራ ነው። ሁለቱም የድሮን አይነቶች እንደየስሪታቸውና የተገጠመላቸው ቴክኖሎጂ የተለያዩ ቢሆንም በተለይ ደግሞ ከጥቃት በፊት እንደ ስለላ አውሮፕላንን ማገልገልና አስቀድሞ የጠላትን እንቅስቃሴና መረጃን ለሰዓታት አየር ላይ በመብረር በመሰብሰቡ ረገድ ሁለቱም የድሮን አይነቶች የሚጋሩት የጋራ ባህሪ ነው። ይህም የውጊያ ወጪን በመቀነስ ረገድ ከፍተኛ ጠቀሜታ ያለው ነው የሚታየው። 10 ጊዜ ለካ አንድ ጊዜ ቁረጥ እንደሚባለው ነው ማለት ነው። የዚህ መሳሪያ ባለቤት ናቸው ከሚባሉት መካከል ራሷ የቴክኖሎጂ ፈጣሪ ቻይና፣ ናይጄሪያ፣ ግብጽ፣ ፓኪስታን፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬት፣ ሞሮኮና የመሳሰሉት ጥቂት ሀገራት ይገኙበታል። ግብጽ በሲናይ በረሃ የሚንቀሳቀሱ ጽንፈኛ እስላማዊ ኃይሎች ያለቻቸውን ኮቴያቸውን በመከታተል ለመደምሰስ ይህንኑ ቻይና ሰራሽ የሆነ የዊንግሎንግ ድሮን የምትጠቀም መሆኑን መረጃዎች ያመለክታሉ። ይህ የጠላትን ኢላማ ከማዕከል በሚቀበለው ትዕዛዝ ድባቅ በመምታቱ ረገድ ፍቱን የሆነው ድሮን ዊንግሎንግ 1 እና ዊንግሎንግ 2 በሚል በሁለት ተከታታይነት ያላቸው የቴክኖሎጂ ደረጃዎች የተከፈለ ነው። ሌላኛውና ኢትዮጵያ እንደታጠቀችው እየተረጋገጠ ያለው የቱርክ ድሮን ነው። እነዚህ ደግሞ ከቻይናዎቹ የዊንግሎንግ ዘሮች በተለየ ሁኔታ ጨራሽ የሚባሉ ናቸው። ንስር ከባህር ውስጥ አሳን ከአየር ላይ አይቶ በዚያው ፍጥነት ሞጭልፎት እንደሚሄድ ሁሉ የቱርክ ድሮኖችም አዳኝ ንስር ተብለው ሊጠቀሱ የሚችሉ ናቸው። አየር ላይ ለሰዓታት መረጃን በመሰብሰብና በማነፍነፍ ይቆያሉ። ከጠላት የጥቃት ኢላማም ለመራቅ በብዙ ጫማ ከፍታ ላይ ነው እያነፈነፉ መረጃውን በመሰብሰብ የሚበሩትም። እያንዳንዱ ክንፍ ከክንፎቹ በታች ቦምቦችን፣ ሮኬቶችን ወይንም ከአየር ወደ ላይ የሚደርሱ ሚሳይሎችን የመሸከም አቅም ያላቸው በመሆኑ በከፍታ ላይ የማንዣበብ ስራቸውን የሚሰሩት የጥቃት መሳሪያቸውን በጉያቸው ላይ ሸጉጠው ነው። ድሮኖቹ የሳተላይት ግንኙነት አንቴና ጭምር የተገጠመላቸው በመሆኑ የሳተላይት ግንኙነትን ለማድረግና ከተላኩበት ማዕከል የመረጃ ልውውጦችን ለማድረግ አይቸገሩም። የጥቃታቸውም ትክክለኛ ኢላማ ወይንም target accuracy ከዚሁ ጋር የተገናኘ ሆኖ ነው የሚታየው። በዚህም በ UAV ውና በመሬት ላይ ባለው የመቆጣጠሪያና የመከታተያ ጣቢያው መካከል ተከታታይነት ያለው ቅድመ ጥቃት የመረጃ ልውውጥና ለውሳኔ የሚያበቃ ስራ ይሰራል። በዚህም መሰረት አየር ላይ ያሉት ድሮኖች የማዕከል ወይንም የ center ቁጥጥር የውሳኔ መረጃው እንደደረሳቸው አስፈላጊውን ጥቃት ያደርሳሉ። ጥቃቱ በአብዛኛው ትክክለኛውን ኢላማ ወይንም target የሚመታ ነው። ወሳኙ ቅድመ ጥቃት መረጃውና የቴክኖሎጂው የብቃት ደረጃ ነው። ዓላማውን በጠላትና በጠላት ክምችቶች ላይ በማድረግ ከፍተኛ የሆነ ወታደራዊ ውጤትን የሚያስመዘግብ ነው። ኢትዮጵያ የቱርኮቹ ጨራሽ ድሮኖች ላይ ጨክና ከመወሰኗ በፊት ወደ ኢራን ድሮኖች ሳይቀር አማትራ በተወሰነ ደረጃ የሙከራ ጊዜን በመስጠት ለመፈተሽም ሞክራ ነበርም። ይህ የዛሬ 2 ዓመት አካባቢ የሆነ ነው። ሆኖም የኢራኖቹ ድሮኖች የኢትዮጵያን የፍላጎት መመዘኛ ያሟሉ አልመሰሉም። ህወሓት የዛሬ ዓመት አካባቢ ወደ አዲስ አበባ እየገሰገስኩ ነው ባለበት ሰዓት ቱርክ እነዚህኑ እጅግ የዘመኑ ድሮኖችን ለኢትዮጵያ እንደሸጠች ነው የሚነገረው። በጊዜው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ በማምራት ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በመገናኘት መወያየታቸውም የሚታወስ ነው።
በጊዜውም ቱርክ ለኢትዮጵያ ድሮኖችን እንዳትሸጥ አሜሪካ መራሹ የምዕራቡ ዓለም በቱርክ ላይ ተጽዕኖን ለማሳረፍ ብዙ ጥሯል። በቱርክ በኩል ግን ሰሚ ጆሮን አላገኘም። በጊዜውም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጠላትን የገባበት ገብተው በማደን ለወሬ ነጋሪ ሳይቀሩ ድምጥማጡን የሚያጠፉትን የቱርክ ድሮኖች ወደ ኢትዮጵያ እንዲላኩ ቀጭን ትዕዛዝ ያስተላለፉት ጠቅላይ ሚኒስትሩ እዚያው እያሉ እግራቸው ከቱርክ ምድር ሳይነቀል ነበርም። በዚህም መሰረት በአፋጣኝ ወደ ኢትዮጵያ እንዲላኩ ቀጭን ትዕዛዝ የተሰጠባቸው የድሮን አይነቶች ባይራክታር TB2 እና አንካ ኤስ ድሮን መሆናቸውን ነው በጊዜው ሲወጡ የነበሩት መረጃዎች የሚያመለክቱትም። በጊዜው ቱርክ ለኢትዮጵያ ድሮኖችን እንዳትሸጥ የህወሓት አመራሮች በብዙ ተወራጭተው ነበርም። ግን ደግሞ አልሆነም። ድሮኖቹ ህወሓት በተፈለገው ደረጃ ስንቅና ትጥቁን እንደፈለገ እንዳያንቀሳቅስ የጎን ውጋት ሆነውበታል። ተዋጊውም ቢሆን በተሽከርካሪ ተጭኖ እንዳይጓጓዝ ከባድ ስጋትን ደቅነውበታል። ይህንን ያደረጉትም በድንገተኛው ጥቃት ከሰውነት ወደ ከሰልነት ተቀያይረዋል። አደገኞቹ የሰማይ ላይ ሰው ሰራሽ ንስሮች ከየት መጡ ሳይባሉ በድንገት የሰማዩን ደመና ሰንጥቀው ከች በማለት የተሰበሰበውን ኃይል ለወሬ ነጋሪ ሳያስቀሩ ዶግ አመድ ያደርጉታል። መካናይዝድና ወታደራዊ ትዕዛዝ መስጫ ማዕከላት ሳይቀር ፈጽሞ ኢላማቸውን በማይስቱበት መልኩ ድባቅ ይመታሉ። ይህ ብቻ ሳይሆን ግለሰቦች፣ የጦር አዛዦች ሳይቀሩ ባሉበት ቦታ ታድነው እስከ ወዲያኛው ሊሸኙም ይችላሉ። ይህም በመሆኑ አዋጊውም መካናይዝዱም በብዙ ስጋትና መደበቅ ብሎም መሽሎክሎክ ውስጥ ሆኖ ነው ስራውን የሚፈጽመው። የድሮን ጥቃት በዚህ ደረጃ አሰቃቂ ነው። አንዳንዶቹ የድሮን ቴክኖሎጂዎች ከ30 ሺህ ጫማ ላይ ሳይቀር አየር ላይ ሆነው ምድር ላይ የሚከናወነውን የሚያድኑና ከማዕከልም ትዕዛዝ ሲሰጣቸው የጠላት ብረት ለበስ ተሽከርካሪዎች፣ ድጋፍ ሰጪ ኃይሎች፣ ካምፖች፣ የመሳሪያ ዴፖዎችና ማናቸውንም የጠላት እንቅስቃሴዎች በቅጽበት ወደ አመድነት የሚቀይሩ ናቸው። በተለይ የቱርክ ሰራሾቹ ድሮኖች በአየር ላይ መረጃ ስብሰባ በኩል ለበርካታ ሰዓታት አየሩን እየቀዘፉ ከ24 ሰዓት እስከ 30 ሰዓት ድረስ ሞተራቸው ሳይደክም የጠላትን እንቅስቃሴ መከታተል ይችላሉ። ከዚያ በኋላ በአየር ላይ በሚኖረው ቆይታ አንድ በአንድ የጠላትን እንቅስቃሴ ተከታትሎ ኢላማውን 100% ሲያረጋግጥ ጠላትን የገባበት ገብቶ ድባቅ ይመታል። አሁን ለህወሓት እንቅስቃሴ ከመቀሌ እስከ ደደቢት ፈተና የሆነውም ይኸው ነው። አበቃን። ሰናይ ጊዜን ተመኘን።